አምስት ጠንካራ ሴቶች በመጽሐፍ ቅዱስ። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት ሰንብታችኋል? እንኳን ወደ ቻናላችን በደህና መጡ። ዛሬ በችግር ጊዜ ብርታት፣ ድፍረትና እምነት ያሳዩትን ከመጽሐፍ ቅዱስ ውስጥ የሚገኙትን የአምስት አስገራሚ ሴቶች ታሪኮችን እንመረምራለን። እነዚህ አስደናቂ ሴቶች ለሁላችንም የጽናትና የቆራጥነት ምሳሌዎች ሆነው ያገለግላሉ። የአምላክ እናት ማርያምን፣ ነብይትና ዳኛ የሆነችውን የዲቦራን፣ ሕዝብ ለማዳን ሕይወቷን አደጋ ላይ የጣለችውን የአይሁድ ንግሥት የአስቴርን፣ የታማኝነትና የጽናት ተምሳሌት የሆነችውን የሩትን እና ከሴተኛ አዳሪነት በመጠራት በኢያሪኮ የሚኖሩትን እስራኤላውያንን ሰላዮች ለመርዳት ሕይወቷን አደጋ ላይ የጣለች የረዓብን ታሪክ እንቃኛለን። የእነዚህ አምስት ጠንካራ ሴቶች ሕይወት ስለምንቃኝ እስከ መጨረሻው አብራችሁን ሁኑ። አምስተኛ፣ ረዓብ። በመጽሐፍ ቅዱስ ውስጥ የተጠቀሰው የመጨረሻዋ ጠንካራ ሴት በኢያሪኮ የሚኖሩትን እስራኤላውያን ሰላዮች ለመርዳት ሕይወቷን አደጋ ላይ የጣለች ከነዓናዊቷ ረዓብ ነች። ረዓብ ሴተኛ አዳሪ ሆና የቆየች ቢሆንም በእስራኤል አምላክ ላይ ያላት እምነት ሰላዮችን እንድትጠብቅና የቤተሰቧን ደህንነት እንድትጠብቅ አድርጓታል። የረዓብ ድፍረት የተሞላበት ድርጊት የራሷን ሕይወት ከማዳን በተጨማሪ በኢየሱስ ክርስቶስ የዘር ሐረግ ውስጥ ያላትን ቦታ አረጋግጧል። የረዓብ ታሪክ እግዚአብሔር ማንንም ያለፈ ዘመናቸው ምንም ይሁን ምን ለመለኮታዊ ዓላማዎቹ ሊጠቀምበት እንደሚችል ያሳያል። አራተኛ፣ ሩት። የሞዓባዊቷ ሴት ሩት በመጽሐፍ ቅዱስ ውስጥ የታማኝነትና የጽናት ተምሳሌት ናት። ታሪኳ ለዘመናት ትውልዶችን አነሳስቷል። ባሏ ከሞተ በኋላ ሩት ከአማቷ ከኑኃሚን ጋር ለመቆየትና ወደ እስራኤል እንድትመለስ መርጣለች። ሩት በትጋትና በቆራጥነት ውሎ አድሮ በቦዔዝ ዘንድ ሞገስ አግኝታለች። እናም የመሬት ባለቤት የሆነችውና የተከበረች የማህበረሰቡ አባል ሆነች። ሩት ለኑኃሚን ያላትን የማይናወጥ ታማኝነትና አዲስ ባህልን ለመቀበል ፈቃደኛ መሆኗ የባህሪ ጥንካሬዋንና በችግር ጊዜ የመቋቋም አቅሟን ያሳያል። ሶስተኛ፣ አስቴር። በመቀጠል ሕዝቦቿን ከሃማን ክፉ እቅድ ለማዳን ሕይወቷን አደጋ ላይ የጣለችው የአይሁድ ንግሥት አስቴር ታሪክ ይኖረናል። የአስቴር ጀግንነትና ስልታዊ አስተሳሰብ ጠላቶቿን እንድታበረክክና የአይሁድን ሕዝብ ደህንነት እንድትጠብቅ አስችሏታል። የእርሷ ታሪክ በአደጋ ጊዜ የድፍረትና የአንድን ሰው ድርጊት በብዙ ሰዎች ሕይወት ላይ ለውጥ እንደሚያመጣ ያሳያል። አስቴር በአምላክ ላይ ያላትን የማይናወጥ እምነት አምላክ ከጎናችን ከሆነ ከማንኛውም ፈተና ማሸነፍ እንደምንችል ለማስታወስ ያገለግላል። ሁለተኛ፣ ዲቦራ። በመጽሐፍ ቅዱስ ውስጥ እጅግ በጣም ጠንካራ በእስራኤል የምትኖር ነብይት እና ዳኛ ዲቦራ ነች። ዲቦራ በጥበቧና በአመራር ችሎታዋ ትታወቅ ነበር። ዲቦራ ወንድ በሚመራበት ማህበረሰብ ውስጥ ብትኖርም ያለ ፍርሃት የእግዚአብሔርን ጥሪ በመከተል እስራኤላውያንን ወደ ድል መርታለች። የእርሷ ሕዝብ የጌታን ትእዛዝ መጠበቅ አቁመው ነበር። እናም ከነዓናውያን ገዟቸው። ከ20 ዓመታት በኋላ እስራኤላውያን ጌታ እንዲረዳቸው መጸለይ ጀመሩ። ጌታ ጸሎታቸውን ሰማ። ከከነዓናውያን ጋር ለመዋጋት አንድ የእስራኤላውያንን ሰራዊት እንድታሰባስብ ለዲቦራ ነገራት። የከነዓናውያን ሰራዊት ብዙ ወታደሮችና ሰረገሎች ነበሩት። ይህም የእስራኤላውያንን ሰራዊት አስፈራቸው። ዲቦራን ግን አላስፈራትም፣ ጌታ እንደሚረዳቸው ታውቅ ነበርና። ባርቅ የእስራኤላውያንን ሰራዊት መሪ ነበር። መዋጋት አልፈለገም ነበር። ነገር ግን ዲቦራ ከሰራዊቱ ጋር ከሄደች ጌታ ይጠብቀናል ብሎ አሰበ። ዲቦራ ለመሄድ ተስማማች። አንዲት ሴት የከነዓናውያንን ሰራዊት መሪ የሆነችውን ሲሳራን እንደምታሸንፍ ተነበየች። የእስራኤል ሰራዊት በተራራ ላይ ተሰበሰበ፣ ከነዓናውያንም በሸለቆ ውስጥ ተሰበሰቡ። ዲቦራ ባርቅን ከተራራው እንዲወርድ ነገረችው። ጌታ ከእነርሱ ጋር እንደሚሆን ቃል ገባች። ጌታ ዝናብ ሰደደ። የከነዓናውያን ሰረገሎች በውሃ ውስጥ እየጠራረጉ ተወሰዱ። ብዙ ከነዓናውያን በወንዙ ውስጥ ሰጠሙ። ሲሳራም ሸሸ። ኢያኤል የተባለች አንዲት ሴት በአቅራቢያው በሚገኝ ድንኳን ውስጥ ትኖር ነበር። ሲሳራ ሲሮጥ አየችው።
እና በድንኳኗ ውስጥ እንዲደበቅ ነገረችው። ኢያኤል የከነዓናውያን ጦር መሪ መሆኑን ታውቅ ነበር። እናም ብዙ ሰዎች እንዳይጎዱ ገደለችው። የዲቦራ ትንቢት እውን ሆነ። ሲሳራ በጀግና ሴት ተሸነፈ። እስራኤላውያንም ጌታ እንዴት እንዳዳናቸው እንዲያስታውሱ ለመርዳት ዲቦራ አንድ መዝሙር ዘመረች። እስራኤላውያንም ትእዛዛቱን ጠበቁ፣ እናም ለ40 ዓመታት በሰላም ኖሩ። የእርሷ ታሪክ በእግዚአብሔር እቅድ መታመን እና ምንም እንኳን የማይቻሉ ፈተናዎች ቢያጋጥሙ በእምነታችን ጸንቶ የመቆምን አስፈላጊነት ያስተምረናል። አንደኛ፣ ማርያም የኢየሱስ እናት፣ የክርስትና እምነት ዋና አካል እና የትህትናና የእምነት ሁነኛ ምሳሌ ነች። በክርስትና እምነት ድንግል ማርያም ሰው ሆኖ የመጣው የጌታ የኢየሱስ ክርስቶስ እናት ነች። እናቱ ማርያም እግዚአብሔር የተባለውን ወልድ ለመውለድ ስለተመረጠች እና ብቁ ሆና ስለተገኘች ከሴቶች ሁሉ ይልቅ ብጽዕት፣ ቅድስት፣ የእግዚአብሔር እናት ትባላለች። ቅድስት ድንግል ማርያም አባቷ ኢያቄም፣ እናቷ ደግሞ ሐና ይባላሉ። የተጸነሰችው በዕለተ እሁድ ነሐሴ 7 ቀን ሲሆን የተወለደችውም ግንቦት 1 ነው። እመቤታችን እግዝእትነ ማርያም የተወለደችበት ዕለት ፍስሐ ደስታ ተደረገበት፣ ቤቱንም ብርሃን ሞላው። ወላጆቿ ማርያም ብለው ስም አወጡላት። እነሆ በዚህ ዓለም ከሚመገቡት ሁሉ ምግብ ለአፍ የሚጥም ለልብ የሚመጥን ማር ነው በሚል ነው ስም ያወጡላት። በገነትም በሕይወት የተዘጋጁ ጻድቃን ቅዱሳን ያም የሚባል ምግብ አላቸው። ከዚህ ሁሉ የበለጥሽ የከበርሽ ነሽ ሲሉ ስለዚህ ማርያም ብለው አወጡላት። እመቤታችን ማርያም ለእናት ለአባቷ አንዲት ስትሆን የተወለደችው በጸሎት በመሆኑና የስለት ልጅ በመሆኗ እናትና አባቷ ለእግዚአብሔር በተሳሉት መሰረት 3 ዓመት ሲሞላት ወደ ቤተ መቅደስ ወስደው ለካህኑ ዘካርያስ አስረከቧት። እመቤታችን ቅድስት ድንግል ማርያም በተወለደች በ3 ዓመቷ እናቷ ሐና አባቷ ኢያቄምን ይህች ብላቴና ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ለእግዚአብሔር በገባነው ቃል መሰረት ወስደን ለቤተ መቅደስ አንሰጣትምን? የሰጠ ቢነሳ የለበሰ ወቀሳ እንዲሉ አንዳች ነገር ብትሆንብን ከልጃችንም ከእግዚአብሔርም ሳንሆን እንዳንቀር አለችው። እሱም ፍቅርሽ ይለቅሽ ብዬ ነው እንጂ እኔማ ፈቃድ አይደለምን አላት። ወላጆቿ ይህን ተነጋግረው እንዳበቁ ሕፃን ልጃቸውን ማርያምን ወስደው ለቤተ መቅደስ ሰጧት። በዚያን ጊዜ የነበረው ሊቀ ካህናት ዘካርያስ ይባላል። እርሱም ስለ ምግቧ ነገር ሊያስወስን ሕዝቡን ሰብስቦ እየተወያዩ ሳለ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል የሰማይ ኅብስትና የሰማይ ጽዋ ይዞ ከሰማይ ወርዶና ረብቦ ታየ። ብላቴናይቱም መልአኩ ፈጥኖ ወርዶ አንድ ክንፉን አንጥፎ አንድ ክንፉን ደግሞ ጋርዶ በሰው ቁመት ያህል ከምድር አስለቅቆ ከፍ አድርጓትና መግቧት አደረገ። ከዚህ በኋላ ካህናቱና ሕዝቡ የምግቧ ነገር ከተያዘልንማ ከሰው ጋር ምን ያጋፋታል ብለው ሕፃን ማርያምን ከወላጆቿ ተቀብለው ወደ ቤተ መቅደስ አስገብተዋት በዚያ 12 ዓመት ኖራለች። ይህም ሲደመር ጠቅላላ 15 ዓመት ሆናት። እድሜዋ እየጨመረ ሲሄድ አይሁድ ከቤተ መቅደስ ትውጣልን ብለው አመለከቱ። ለጻድቁ ለቅዱስ ዮሴፍም እንዲጠብቃት ተሰጠች። መልአኩ ቅዱስ ገብርኤል አበሰራት። በ15 ዓመቷ እግዚአብሔር ወልድን ጸነሰች። የእግዚአብሔር ልጅ እናት የመሆን ትልቅ ኃላፊነት ቢኖርባትም ማርያም የእግዚአብሔርን እቅድ በጸጋና በመታዘዝ ተቀበለች። የማይናወጥ እምነት እና ለእግዚአብሔር ዓላማ ያለው ጽኑ ቁርጠኝነት እርግጠኛ ባልሆኑት ሁኔታዎች ማርያምን አሜን አለች። የማርያም ታሪክ ለእግዚአብሔር ፈቃድ መገዛትንና የመታመንን አስፈላጊነት ያስታውሰናል። በመጽሐፍ ቅዱስ ውስጥ የሚገኙት የእነዚህ አምስት ጠንካራ ሴቶች ታሪክ በችግር ጊዜ እምነት፣ ድፍረትና ጽናት ያለውን ኃይል ያስታውሰናል። የእነርሱ ምሳሌዎች በእግዚአብሔር እቅድ እንድንታመን፣ በእምነታችን ጸንተን እንድንቆም፣ በውስጣችን ያለው ጥንካሬ በፍጹም እንዳይንቀሳቀስ ያነሳሳናል። የማርያምን፣ የዲቦራን፣ የአስቴርን፣ የሩትንና የረዓብን ሕይወት ስናንሰላስል እግዚአብሔር በእያንዳንዱ እርምጃ ከእኛ ጋር መሆኑን በማወቅ በድፍረትና በመተማመን እንድንኖር እንበረታለን። እስከ መጨረሻው ስለተከታተሉን እናመሰግናለን። ወደፊት እንዲህ አይነት ተጨማሪ ታሪኮችን ለማግኘት subscribe በማድረግ ቤተሰብ መሆንዎን እርግጠኛ ይሁኑ። ቪዲዮው ለብዙ ሰዎች እንዲደርስ like ያድርጉ፣ ለወዳጆችዎም ያጋሩ። ወስብሐት ለእግዚአብሔር።